ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ መረጃዎቻችን በስፋት ከምንመለከተው ጉዳዮች መካከል እንግዲህ አንድ የፕሮቴስታንት አማኝ ልጅ ልበል፣ ምክንያቱም ልጁ ልጅ ነው፣ ገና ያልበሰለ ልጅ ነው። ስሜታዊ የሆነ ልጅ ነው። የተወሰነ ደጋፊዎች አሉት፣ ከጀርባ የሚያግዙ አካል አሉት። ነገሮችን በቀጥታ ለማገናኘት ከመንግስት አካላት ጋር በሉ እልህኝነት የተሞላበት ንግግር፣ ክፋት የተሞላበት፣ መርዝ የተሞላበት ንግግሮችን የሚናገር ልጅ ነው። የተወሰነ ተከታዮች ቲክቶክ ላይ ያሉት በቃ ያንን እንደተገን አድርጎ የሚንጫጫ ልጅ ነው እና ይሄ ልጅ በተመለከተ ነው ዛሬ አንድ መረጃ የማቀርብላችሁ። ለዚህ ጉዳይ ወንድማችን ተሙ መልስ ሰጥቷል። ልጁ ደግሞ የያያ ዘልደታን ጉዳይ ነው ጉዳዩ አድርጎ የተነሳው። ይህንን ሀሳቦች ነው ዛሬ የማጋራላችሁ። እንግዲህ መረጃው ጉልበት እንዲኖረው እሻለሁኝ። እውነት ለመናገር የሚመለከታቸው አካላት በደንብ አድርጋችሁ መረጃውን አዳርሱ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለያዩ አካላት በተለይ መሸሸጊያቸውንና ጥጋቸውን የሚያደርጉት አንደኛና አንደኛ የፕሮቴስታንት ቤተ እምነት ነው። ሁለተኛ ተሐድሶ ነው። ጥገኛ አድርገው ነው የሚሄዱት። እነዚህ አካላት በዛ ውስጥ ተሸሽገው በዛ ውስጥ ተደብቀው ደግሞ በቀጥታ ቤተ ክርስቲያንን የእሳት ረመጥ እሾህ ሆኖባቸው የሚሰሩ ብዙዎች አሉ። ጄሳ ሳሙኤል አንዱ ማሳያ ነው። ሌሎችም እንደዛው በቀጥታ መርዝ የተሞላባቸው የጥፋት ቃላትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ይናገራሉ እና ለእነዚህ ሰዎች ደግሞ ድጋፍ የሚሰጡ አካላትም አሉ። አንዱ ይሄ ልጅ ነው። በጣም ድጋፍ የሚሰጥ፣ ሞራል የሚያመጣ፣ ጥላቻው ከፍተኛ የሆነ ሰው ማለት ነው። እርግጥ የዮናታን ደቀ መዝሙር ነው። ነገር ግን ይህ ልጅ የተናገረውን ሀሳብ አቀርብላችኋለሁ። ወንድማችን ተሙ ደግሞ የጌታ ልጅ ማለት ነው የሰጠውን መልስ አስደምጣችኋለሁ። Like አድርጉ፣ share አድርጉ።
አሁን ይበቃችኋል። ጴንጤ ላይ እንደፈለጋችሁ አፋችሁን እየከፈታችሁማ ዝም ብዬ አላያችሁ። ሰምተኸኛል በደንብ፣ ይበቃል።
ጴንጤ ለ99 ትንንሽ ተከፋፍሎ ተሰነጣጥቆ ማጣፊያው አጥሮት ግራ ገብቶታል እያልኳችሁ።
ይኸውላችሁ እንደፈለጋችሁ ብትናገሩ፣ የፈለጋችሁትን ነገር ዘርዝራችሁ አፋችሁን እንደፈለጋችሁ ብትከፍቱ እኛ ባዳነን ጌታ ሁለተኛ ጴንጤ በመሆናችን አናፍርም። እስኪ ሁላችሁም comment ላይ ግቡና ጴንጤ ነኝ እያላችሁ ጻፉ።
ያው ቪዲዮ እንደሰማችሁት ነው። ያያ ለ99 ትንንሽ ጴንጤ ተከፋፍሏል ሲል እውነቱን ነው። Almost ጴንጤዎች ሁሉም ስማቸው ጴንጤ ይባል እንጂ ካልቪኖች አሉበት፣ ሉተራውያን አሉበት፣ ባፕቲዞች አሉበት፣ የአርሜኒ ፕሮቴስታንቶች አሉበት እና የተለያየ አይነት ፕሮቴስታንት movement አለ። ፔንቴኮስታል ብቻ አይደለም በዚህ ሃይማኖት ውስጥ ያለውና ጆ የዮናታን አክሊሉ ባንዲራ አውለብላቢ እንድትረዳኝ የምፈልገው ያው ሕፃን ነህ፣ ለሕፃን መልስ ባይመለስም ደስ ይለኝ ነበረ። ነገር ግን ስለማታውቅ የምታውቀውን ነገር አንድ ነገር ልንገር። ጴንጤ ከሆንክ ሉተራውያንን አትወክልም ማለት ነው። ጴንጤ ከሆንክ ካልቪንን አትወክልም ማለት ነው። ጴንጤ ከሆንክ የአርሜኒ ፕሮቴስታንትን አትወክልም ማለት ነው። አልፎ ተርፎ ደግሞ የሌላ ይሄ ዓለም አቀፍ እንትን አቀፍ ብለው የሚከፍቱትን የፈልቶ የቀዘቀዘ የተለያዩ አይነት በፕሮቴስታንት movement ውስጥ ያሉትን አትወክልም ማለት ነው። አዎ ጴንጤ ነኝ ካልክ አንተ ፔንቴኮስታል ብቻ ነህ። ፔንቴኮስታል ውስጥ ራሱ ብዙ አይነት መከፋፈል አለ። ልሳን ትንቢትንም የሚቀበሉ ደግሞ አይ ልሳንና ትንቢት አለ፣ ከልሳንና ከትንቢት ውጭ መንፈስ ቅዱስ የምንሞላው ደግሞ እንዲህ በመንቀጥቀጥ ነው ብለው የእነሱ መንፈስን በማንቀጥቀጥ የሚቀበሉ አሉ። አይ እንደዚህ በመንቀጥቀጥ ብቻ አይደለም፣ መንፈስ ቅዱስ ሪባ ጃላ ቡራ ሳንንቀጠቀጥና ክሪሌቤሬ ቡራ በሚል ቋንቋ ውስጥ ተደብቀን ሪላ ጃራ ቡራ ነው መንፈስ ቅዱስ ብለው ደግሞ በቋንቋ መንፈስ ቅዱስ የሚገድቡ አሉ። ስለዚህ አንተ ራሱ አለውበት የምትለው movement ላይ ፔንቴኮስታል ላይ ብዙ አይነት መከፋፈል ስላለ መጀመሪያ ወደ ቴዎሎጂው ጠጋ ብትል ብታውቅ፣ ልጅ ስለሆንክ ቶሎ ቶሎ ብታነብ፣ አዎ ጴንጤ ነኝ ብለህ ብቻ ባትጮህ። ስለዚህ ጴንጤ ለ99 ብቻ ሳይሆን እደግመዋለሁ ለ110ኛ ጊዜም ካለ ለ110ኛ ጊዜ የተከፋፈለ ነው ፔንቴኮስታል ራሱ አርሜኒያንም ካልቪንንም ሉተራውያንንም ሌሎች ባፕቲዞችንም ሳንወከል ሳንከትበት ለብዙ የተከፋፈለ ነው። ከዚህ ከብዙ መከፋፈልና መፈነካከት ወጥታችሁ ወደ አንድ ወደ ሆነችዋ አንዲቷ ኦርቶዶክስ ተዋሕዶ እግዚአብሔር አምላክ ያምጣችሁ። አሁንም ደግሜ እላለሁ ኦርቶዶክስ ተዋሕዶ ለዘላለም ትኑር። እግዚአብሔር ከኦርቶዶክስ ተዋሕዶ ጋር ነው። አሜን።
ለሶስቱም ጥያቄዎች መልስ እንመለስለት። ጫን ብላችሁ ያዙና send send በሉት።
የመጀመሪያው ይሄ ምስል ለምንድን ነው አገልግሎት ላይ የማይውለው? ይሄ ምስል ላይ የምናየው ማርያም ኢየሱስ ክርስቶስን አቅፈው ነው። ግን እውነታው ምንድን ነው? በዚህ ሰዓት ኢየሱስ ክርስቶስ በማርያም እቅፍ ስር አይገኝም። ማርያም ራሷ ነች በኢየሱስ እቅፍ ስር የምትገኘው።
ይሄ የእውቀት ማነስ ነው። ምክንያቱም ባለፈው ከአንድ ሳምንት በፊት ኢየሱስ ቤዛችን ያላችሁ profile ስታደርጉት ነበር። ኢየሱስ የምትሉት አካል ራሱ ላይ ምን አድርጓል? የሾህ አክሊል እና እስካሁን አድርጓል። እንዴት አለም ታደርጉታላችሁ?
በገዛ ቆንጭራዬ በጎራዴ ነው ያረዱ።
So በራስህ ቆንጨራ ነው የምትወርቀው ማለት ነው። እንቀጥል።
የአዳራሽ አገልግሎት አንፈልግም እኛ አዳራሽ ውስጥ አንገባም ትሏል ነበር። ሚሊኒየም አዳራሽ እኮ አዳራሽ ነው እና አይጋጭም ወይ?
አይጋጭም። ባጭሩ ይሄም የእውቀት ማነስ ነው፣ ወይም ቤተክርስቲያን ውስጥ ገብቶ አለማወቅ ምክንያት ነው ይሄን የሚያመጣው። ሁሉም ቤተክርስቲያን አዳራሽ አለው። ለምን? ለተለያየ አገልግሎት ይጠቅማል። ሰንበት ትምህርት ቤት የተለያየ የኪነ ጥበብ አገልግሎት ሲኖር ነው የምንጠቀመው አዳራሽ። ገና ከጀምሮ እየተቃወሙ ነው የአዳራሽ አገልግሎት ሳይሆን ኮንሰርቱን ነው።
ሶስተኛው ደግሞ እነዚህ ሁለት ዘፋኞች በመንፈሳዊ መርሃ ግብር ስለተገኙ ደስ ብሎኛል። ግን እግዚአብሔር አንድን ሰው ወደ ራሱ ጠርቶ ከራሱ ጋር ህብረት እንዲያደርግ ካደረገው ከዛ በፊት በህይወቱ ሲቀጥል የነበረ ኃጢአትን ቆርጦ ከህይወቱ ያስወግዳል። ስለዚህ እነዚህ ሰዎች በመንፈሳዊ መርሃ ግብራቸው ላይ ተገኝተዋል ማለት እንቁጣጣሽ ላይ የሚደረግ የዘፈን ፌስቲቫል ላይ አይዘፍኑም ማለት ነው።
ትክክል ነው። እግዚአብሔር ወደ እሱ ስንቀርብ ኃጢአታችንን በሙሉ ቆርጦ ያስወግዳል፣ ይጥልናል። ነገር ግን ነጻ ፈቃዳችንም እስቲል አለ። ይሁዳ ከጌታችን ጋር 3 ዓመት በሙሉ አብሮት እየበላ፣ አብሮት እየጠጣ፣ አብሮት እየዋለ እያደረ ነበር። ነገር ግን ወደ ቀድሞ ስራው ተመለሰ። ለምንድን ነው ኢየሱስ አምላክ ከሆነ እግዚአብሔር ከሆነ ቆርጦ ያላስወገደለት? ያልጣለበት ምክንያት ምንድን ነው? በአጭሩ የእነሱ ወደ ዘፈን መመለስ የእግዚአብሔር ቆርጦ መጣልና አለመጣል አያስቀረውም። ለምን? ሰዎቹ ነጻ ፈቃድ አላቸው። ሕፃን ነህ እንዲህ አባቴ አልተማርክም? የእውቀት ማነስ ስላለ በደንብ አድርገህ ተማር። ጫና አድርጋችሁ ያው send send ማድረጋችሁ እንዳትረሱ።
ማርያምን አትንኩብኝ የምትሉ ሰዎች፣ ገብርኤልን አትንኩብኝ የምትሉ ሰዎች፣ ሚካኤልን አትንኩብኝ የምትሉ ሰዎች እናንተም ኢየሱስን አትንኩ። በገብርኤል በሚካኤል አትምጣብኝ ትላለህ አይደል? በኢየሱስ አትምጣብኝ፣ አልወድህም። በኢየሱስ የምትመጣብኝ ከሆነ በኢየሱስ ድርድር አናውቅም እኛ።
አዎ ማርያምን አትንካብን። አዎ ገብርኤልን አትንኩብን። ማርያምን እኛ የምናከብራት እግዚአብሔር ያከበረውን ማክበር ግዴታችን ስለሆነ ነው። አዎ ገብርኤልን አትንኩብን። መልአኩ ገብርኤልን የምናከብረው እግዚአብሔር ያከበረው መልእክት አብሳሪ ድንቅ መካር የሆነ መልአክ ስለሆነ ነው። አዎ አትንኩብን። መካሪም ነው ደግሞም ለሰው ልጅ መልካም የሆነንም ደግሞ የምስራች የሚያበስር ድንቅ መልአክ ነው። እግዚአብሔር ያከበረውን ልናከብር፣ እግዚአብሔር ደግሞ ያዋረደውን ደግሞ ልናዋርድ የምንመጣ እኛ ክርስቲያኖች ነን። አዎ አትንኩብን እናታችንን ቅድስት ድንግል ማርያምን። አዎ አትንኩብን እግዚአብሔር ያከበራቸውን ቅዱሳኖችን። ለምን ቢባል ስትነኳቸው አክብራችሁ ሳይሆን አዋርዳችሁ እየተሳደባችሁ ስለምትቀጥሉ። ይህ የምንፍቅና መጀመሪያው ትልቁ ሚስጥር ምንድን ነው ካለ እግዚአብሔር የሚያከብረውን ማዋረድ፣ እግዚአብሔር ደግሞ ያወረደውን ደግሞ ከፍ ማድረግ ነው። እናንተ የፉኝት ልጆች አትንኩብን መላእክቶቻችንን። ቀጥሎስ ደግሞ ኢየሱስን አትንኩብንም። ኢየሱስን ከየት አወቅከው? እንዴት ሳወቃችሁት? ኢየሱስን ማን ሰጣችሁ? ኢየሱስን ያስተዋወቀች ሃይማኖት የቷ ናት እንዴ? ኢየሱስን ያስተዋወቀች ሃይማኖት እኮ እምዬ ኦርቶዶክስ ናት። እናታችን ኦርቶዶክስ ናት። አዎ አትንኩብን። ኢየሱስን ግን አስተዋውቀናችኋል። ኢየሱስን እንኳን አስተዋውቀናችሁ ስሙን እንኳን በአግባቡ እንኳን አጠሩትም። እናንተ ኢየሱስ ትሉታላችሁ፣ እኛ ኢየሱስ እንለዋለን። ሱስን የሚመታ እንጂ ሱስን የሚጠራ አይደለም። እናንተ ኢየሱስ በሉት፣ እኛ ኢየሱስ እንለዋለን። ከስም አጠራር እንኳን ስህተት ያለበት ሃይማኖት ውስጥ ነው ያላችሁት። አትንኩብን። ከዚህ ጋር በተያያዘ አንድ ጥያቄ ልጠይቅህ። ሪባ ጃላባራ ቢሪ ቡራ ስትል ሰምተህ እሱን ትርጓሜውን ካወቅከው ንገረን።
ሳታንያ ከባር ደቫንያሞስ።
ይህ አጋንንታዊ የሆነ ቋንቋ ነው። ትርጉም አልባ የሆነ ቋንቋ ነው። ይህ ማለት መንፈስ ቅዱስን መስደብ ነው። ስለዚህ እግዚአብሔር አብዝቶ ይቅር በላችሁ። እግዚአብሔር ከኦርቶዶክስ ጋር ነው። ኦርቶዶክስ ለዘላለም ትኑር። አሜን።
ግድ የለም ሕፃን ነው ቢዘል ቅዳሴ ላይ ቢሯሯጥ አትበሉ። ከክብሩ ጽናት የተነሳ የሚረብሹ ሕፃናት እንኳን በቅዳሴ ሰዓት እንደተቀሰፉ እነ ይንታ ተርጓሚ ሲተረጉሙ አልሰማችሁም? ዲያቆኑ የተቀመጣችሁ ተነሱ ይላል አይደል? መቀመጥ ይፈቀዳል እያለ አይደለም። የተቀመጣችሁ ማለት በህሊናችሁ ማለት ነው። በህሊናችሁ የተቀመጣችሁ ከአራተ ዝንጋኤ ከመርሳት መቀመጫችሁ ተነሱ። ቅዳሴውን የረሳችሁ ያላችሁበትን ቦታ የረሳችሁ ምን በሉ ተነሱ ብሎ የሚቀሰቅስበት ሰዓት ነው ማለት ነው። እንዳለመታደል ሆኖ በእኛ ዘመን ግን ሰው አሃዱ እያለ ሰልፊ ቪዲዮ የሚቀርጽበት ዘመን መጣ። ያችው የነሱ የነ ጎርጎርዮስ ቤተክርስቲያን ያችው የነሱ ሃይማኖት እኮ ናት የኛ ሃይማኖት። ቅዳሴውም የኛውን ግን ተለያየን እኛና እነሱ። እነሱ አከበሩት፣ እኛ ግን አዋረድ ነው። እንደው ሳንሞት መድኃኔዓለም የቅዳሴን ክብር እንድንረዳ በቸርነቱ ልባችን ይክፈትልን። በዘመናችን እኮ በታሪክ ለመጀመሪያ ጊዜ እኮ ነው የኛ ሀገረ ስብከት ቅዳሴ ስንገባ ስልክ የተከለከለበት ዓመት እኮ ነው ያ ዓመት። ለምንድን ነው ሰው ቅዳሴ ላይ ሆኖ እንኳን ስልክ መጎርጎር የማያቆምበት ዘመን? አሁን በእኛ ዘመን ቅዳሴ የምናስቀድስ እኛ ሁላችን ምን ያህል የቅዳሴን ክብር ተረድተነዋል? እርሱ መድኃኔዓለም ነው የሚያውቀው። ግድ የላችሁም ክርስቲያኖች፣ ወሬው ይደርሳል። ቅዳሴ ላይ አታውሩ። ሱባኤ ሰው ይዞ እኮ ዳርና ዳር ይዞ ወደዚህ ካልቀረበ ዳርና ዳር ይዞ ሐሜቱ ወሬው አይቀር። አሁን የሱባኤ ይባላል። አቤት ያላወቋት ሰዎች ይችን ቤተክርስቲያን እንዴት እንደተጎዱ፣ ሳያውቋት የሰደቧት፣ አቤት እንጃ መጨረሻቸውን። ያወቋት ጊዜ የሚያለቅሱት እንባ ይታየኛል። እነዚህ ከሌላ እምነት የመጡ የአማናያን ወደ በቤተክርስቲያን ትምህርት እናምናለን ብለው የመጡ በአባቶቻችን ስርዓት የዛሬውን አያድርገውና 3 ዓመት የቤተክርስቲያን ትምህርት እንዲማሩ ስርዓት ተሰርቷል። ስንት ዓመት? 3 ዓመት። አሁን ዝም ብሎ እንደመጣ ነው የሚገባው ሰው። በዚህ ምክንያት እንደመጣ ዝም ብሎ ይገባል፣ አስተማሪ ይሆናል፣ ዘማሪ ይሆናል። ደግሞ እንደገና ሳይገባው ወጥቶ ሂጄ ነበር ብሎ ደግሞ ተመልሶ ይሄዳል። ሳይማር ይኖራል፣ ሳይማር ይወጣል። ደግሞ የሆነ የሆነ ስሜታዊ የሆነ ሳይማር ይገባል፣ ደግሞ ሳይማር ይወጣል። መመላለሻ እኮ ነው የሆነ።
እንደው ቤተክርስቲያን ሄዳችሁ ምን ልታዩ ነው የምትሄዱት? ቤተክርስቲያን እንደው ቁሜ ብጠይቃችሁ እዚያ ውስጥ ምን የቄሶችን ክብር አትዩ፣ ግድ የለም። የጳጳሳትን ክብር አትዩ፣ ግድ የላችሁም። የበዓሉን ድምቀት አትዩት። ማንን ነው አይታችሁ መምጣት ያለባችሁ? ክርስቶስን ነው አይተን መምጣት ያለብን። እዚያ ውስጥ አንዳንዱ ሰው አለ እንደው ዝም ብሎ የዛሬው በዓል ደስ ሲል እንደው መንፈሴ እንደው መንፈሴ ይል ምኑ ነው ደስ ያለ? እንደው ምንም በቃ ዝም ብሎ እንደው በሞቴ ሲጠይቁት ሂዱና ሂዱ እንደው ዝም ብላችሁ ሂዱና ወይ ገብርኤል በዓልም ይሁን ወይ ሚካኤል በዓል አምሽቶ የመጣው ሰው በዓል እንዴት ነበር ሲላት፣ አቤት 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 ምኑ ነው? ምንም ምኑ ነው ደስ ያለ? ሳይታረቅ እኮ የሚመጣው እኛ ጋር ገዳም ይመጣል። ጣና ቂርቆስ ጉዞ ይመጣል። መጥቶሳ አቤት ደስ ሲል ምኑ እንዲሁ ገዳሙ ምኑ wow ነው ምኑ ነው ደስ ያለ? ሰው ቁጭ ብሎ ከእግዚአብሔር ጋር ታርቆ ሲሄድ መንቀዥቀዥ ፎቶ ነውር ነው። እውነቴን ነው። መንቀዥቀዥ ፎቶ ቀጭ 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 እንደው ያን ስልክ ቀጭቅጮ ነበር መጣ እንትን እኮ ነው የሚለው። ቤተ ክርስቲያን ሳይሳለም ነው ፎቶ የሚያነሳው። ፎቶ የሚያነሳው ቤተክርስቲያን ሳይሳለም፣ አንዳንዱ እኮ እየተሰለመ ስልኩን ፎቶ ስልኩን ይዞ እንዲው እኮ እንዲው እውነቴን ነው እኔ የምነግራችሁ። ቤተ ክርስቲያን ሄዳችሁ እግዚአብሔርን አይታችሁ ነው። እስኪ በሉ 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 ይሄን በሉ። አዎ ቄስ ልታዩ አትሂዱ። አቤት አባ ገሌ ሲቀድሱ ድምጻቸው፣ አቤት መርጌታ ገሌ፣ አቤት ድምጻ እሳቸው ከሌሉ እኮ ይከፋኛል። ሌላ ደብር ነው ለውጬ ማረፍት ይላል። ለምን ተው አንተ ሰውዬ ቄስ ገሌንም መርጌታ ገሌንም አባ ገሌንም ብለህ አልሄድክም። ማንም ብለህ ነው የሄድከው? እግዚአብሔርን ብለህ ነው የሄድከው። ድምፀ ጎራናው ይቀድስ ምን ጨነቀ? የቄስ ገሌ ስጋ አይሰጥህ፣ የሚሰጥህ አምላክ ደም። አዎ ይህ ቡታንታ ያደረገው ገበሬ የሚቀድስ ኧረ እንዲሁም የእነሱ ነው ጥሩ ቅዳሴው። እውነቱን ነገር ይሄ የገበሬው ቄስ ማምላክ ወርቅ ነው። ዕጣኑ እኮ እንደ ዝም ብሎ ስንት ነው እኮ ርቆ የሚሸተው። ያ ዝም ብሎ በቃ ምንም ሲያርም ቆይቶ ገበሬው ተጣጥቦ ወደ 6:30 እኮ መጥቶ ቅዳሴ ሲገባ ነፍስና ስጋ ነው የሚያስታርቀው። እንግዲህ ቅዳሴው በቃ ነው እንደዚያ ነው። በጣም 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 ማንም ይቀድስ ማንም ይሁን የሚያስጠላችሁ ቄስም ይሁን የሆነ ቀን ያረባ ነገር ሲያደርግ የነበረ ጳጳስም እዩ፣ ምን ጨነቀህ አንተ? እዚያ ውስጥ የጳጳስ ክብር ልናይ አልሄድንም። እዚያ የማንንም ክብር መሻሻጫና መለዋወጫ አይደለም። እዚያ ውስጥ እኛ ልናይ መጣ ነው የክርስቶስን ስም ነው። አንዳንድ ጊዜማ እግዚአብሔር በሚያውቀው የኛ የስም ድርደራ ራሱ እግዚአብሔር እንዳናይ አድርጎ ይመልሰናል። ክቡርነታቸው፣ በሳቸው ቅድስና፣ በሳቸው ልልና፣ በሳቸው ጸሎት፣ በሳቸው እንትን እንደውም ስንባባል በቃ ሰው ብሽቅ ብሎት ይመለሳል። እንደው እግዚአብሔር ይቅር ይበለኝ። ግን እናንተ ይሄን አትዩ ነው። ገባችሁ? ሄዳችሁ አይ ተሞጋገሱበት አትበሉ ነው። እሱን ትታችሁ አይናችሁን ማን ላይ ማድረግ ነው? አዎ ጌታ ላይ መድኃኔዓለም ላይ አይታችሁ እግዚአብሔርን ለማየት እግዚኦ ማረነ ሲባል ሲሰቀል እያሰባችሁት፣ ሲቸነከር እያሰባችሁት፣ በገመድ ሲጎተት እያሰባችሁት፣ ያችን እያሰባችሁ ለ3 ለ4 ደቂቃ እንኳን ከእግዚአብሔር ጋር መቆየት እንዴት ከ30,000 ዘመን ይሻላል። በዚህ መኖር ለእኛ መልካም ነው ያለው ቅዱስ ጴጥሮስ እኮ እሱ ነው። ክርስቶስን እያዩ መኖር ይኸውላችሁ፣ እግዚአብሔርን ሳያዩ ዘመናትን ከመኖር እግዚአብሔርን አይቶ አንድ ቀን መሞት ይሻላል። እግዚአብሔርን ሲያይ እኮ ነው እዚህ መኖር እንዴት መልካም ነው ያለው። እና የእግዚአብሔር ቤተሰቦች ቤተ ክርስቲያን ውስጥ እግዚአብሔርን ለማየት እንሂድ። ቄሱን ዘነጠለው ገነጠለው አትበሉ። እኛ ቄስ ልናይ ቄስ ልንሰማ አልሄድንም። ይሄ ነው ማንን ልናይ ነው? እግዚአብሔርን ልናይና ምን እግዚአብሔርን ልንሰማ ነው።
መንፈሳውያን ሆነው ሰላም ያላቸው መስሎን እንወሰዳለን፣ ወይም ያደግንበትን የኖርንበትን ሃይማኖት እንቀይራለን። እስካሁን እንግዲህ በብዙ እምነቶች ውስጥ ያሉ ሰዎችን አውርቻለሁ። ካደጉበት ከመሰረታቸው ወጥተው አዲስን ሃይማኖት እምነትንም ሳይሆን ሃይማኖትን ለመቀበል በሚያደርጉት ጉዞ ፍጹም ከሰላማቸው እየራቁ ይመጣሉ የሚሉ ነገሮች ብዙ አይቻለሁ ያለውና ሰው ነፍሱ ያለው ሃይማኖት ውስጥ ነው፣ እምነት ውስጥ ነው ወይስ ራሱ ውስጥ ነውና እውነት ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ደግሞ ይጸናሉ። የት ውስጥ ነው ትክክለኛው መንፈስ ሰላም አምላክ የሚባለው የምናገኝበት ብለህ ታምናለህ?
ሃይማኖት ማለት ይሄ የማይታየውን አምላክ በምድር እንዳንረሳው የሚያስተምረን ቦታ ነው። ሃይማኖተ አበው የሚባል ቤተክርስቲያን የሚታወቅ መጽሐፍ አለ፣ የአባቶች ሃይማኖት። እዛ መግቢያው ላይ ሳነብ ይሄ የማይታየው ሁሉን በሁሉ ማድረግ የሚችለው ሁሉን የሚያፈቅረው ያንን አምላክ እንዳለ ማመን ነው ሃይማኖት ማለት። ገብቶሻል? ዓለማችን ላይ ብዙ ሃይማኖቶች አሉ። እኔ ያጠናሁት በአቅሜ ትንሽ እያጠናሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጠናሁት፣ እሱም ገና maybe 1% አላወኩም፣ በጣም ረቂቅ ስለሆነ። ግን ቅዳሴው ላይ ስሳተፍ፣ መጽሐፎቹን ሳነብ፣ ስብከቶቹን ስሰማ፣ በተለይ መጽሐፍ ቅዱስን ስመረምር የማይታይ ሁሉን አቅፎ የያዘ ሰላሙ የማያልቅ በጣም ሰፊ የሆነ ኃይል አለ። ልቤን የሚመታ፣ ደሜን የሚያዘዋውር፣ በእናቴ ማህፀን እናቴ ሳታቀኝ እኔ እኔን ሳላቅ ጠብቆ ያኖረኝ፣ ፀጉሬን የሚያሳድግ፣ የበላሁትን ቡና ምግብ ከሰውነቴ ጋር የሚያዋህድ፣ ፀሐይን የሚያበራ፣ የማያቋርጥ ሰላም፣ ፍቅር፣ ኃይል ያለው አምላክ እኔ ውስጥ አለ። መጀመሪያ ሰዎች ትልቁ ችግራቸው ምንድነው? ሃይማኖታቸውን አያውቁም። በጣም ትልቁ የሰዎች ችግር ምንድነው ካልሽኝ፣ ገልጠው ኢየሱስ ክርስቶስ ምን እንዳለ አይገባቸውም። የሚያሳዝነው አንዳንዱ አስተማ መምህራኖቻችን ላይ ደግሞ ነገር ይታያል። የተባለው ነገር ምን ማለት ነው? ይሄ የዛሬ 2000 ዘመን ኢየሱስ ክርስቶስ የሃይማኖት አባቶችን አይቶ ያወራው ነገር ነው። ኒቆዲሞስ ይባል የሕግ መምህር አለ። የሰው ልጅ ድጋሚ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ብሎ ጌታ ኢየሱስ ክርስቶስ ሲናገር ተመልሶ ወደ እናት ማህፀን ይገባል ማለት ነው አለ። ገረመውና አንተ የአይሁድ መምህር ስትሆን ይሄ አይገባህም አለ። ይሄ በመንፈስ መታደስ፣ በልብ መለወጥ፣ ያንን ኃይል መቅመስ ማለት እንደሆነ አይገባህም እንዴ ብሎ ነቅፎታል እዛው ላይ ማለት ነው። እንዴት ነው የምታውቂ ካልሽ፣ አንድ ሰው መንፈሳዊ ሲሆን በፍሬ ነው የሚናገረው፣ በወሬው አይደለም። ችግሩ አሁን mic ይዞ ስለተወራ ሳይሆን፣ የሰውየው ወሬ ሳይሆን ስራው ምግባሩ ምንድነው? እንዳትሸወዱ። የበግ ለምድ የለበሱ ተኩሎች አሉ። የቀበሮ ባታዊ በጎች መካከል ጸሎት ያደርጋል ይባላል። በጎችን ሊበላ ማለት ነው። እንደኛ ደግሞ እግዚአብሔር ደካማ ጎናችን የሆነ ማህበረሰቦች ነን። እግዚአብሔር ሲባል ልባችን በቃ ገብቶሻል። ኃጢአት እየሰራው እግዚአብሔር ከረዳኝ ይሄን አደርጋለሁ ቢል ራሱ ይሄ ሰው የእግዚአብሔር ሰው ነው ሊባል no no፣ ከፍሬያቸው ይታወቃሉ፣ ከወሬያቸው አይደለም የሚለው። ማውራት ላይ ቃላቱን ቆንጆ አድርጌ ጥቅሱን አምጥቼ የሰዎችን ልብ በታሪክ ገዝቼ ወደ ሞት ይዤ ልሄድ እችላለሁ። እሱ አይደለም። ፍሬ ምን ይመስላል? የመንፈስ ቅዱስ ፍሬ ምንድን ነው? ሰላም አለኝ፣ ደስታ አለኝ፣ ገብቶሻል? ፍቅር አለኝ፣ ትህትና አለኝ፣ ኃይል አለኝ። መንፈሳዊ ሰው እኮ ኃይል እኮ አለ፣ power አለው፣ አይፈራም፣ ደፋር ነው። To the point ሐዋርያትን ብትመለከቺ ያ ትልቅ እውነት ስለገባቸው በፈቃዳቸው ነው የሞቱት። ደስ እያላቸው ነው ይህን ምድር ንቀውት ready to die። ለምን ካልሽ ከምድር የበለጠ ከጠብታው የሚያልፍ ውቅያኖሱን አገኙት። ኃይሉን ሲያገኙት ገንዘብ ምንድን ነው? ስልጣን ምንድን ነው? ክብር ምንድን ነው? ደስ እያላቸው ነው ይህን ብርሃን ለዓለም ሰጥተው እነሱ የተሰየፉት ማለት ነው። ስለዚህ ሰዎች የሚሸወዱ ትልቁ ችግራቸው ምንድን ነው? ሃይማኖታቸውን አያውቁትም። ምን እንደሚል አልገባቸውም፣ አልተረዱም። እንዴት ነው የምታውቂው? የሰዎች ሃይማኖት ላይ ሄዱና ይተቻሉ። እኔ family ዎቼና የኔ ሃይማኖት ይለያይ ነበር። So ሲቀይሩ ሃይማኖታቸውን እኮ ይሄን ሃይማኖት እስኪ ላጥናው መጀመሪያ ከመቀየር በፊት አልኩ። ከአባቴ ጋር ተናነኩ። ምን አገባኝ እኔ ተናነኩ። ማጥናት ጀመርኩ። ይኸው እስካሁን ድረስ እያጠናሁ ነው። ሳይንሱ ጋር ስሄድም ቤተክርስቲያን ያለችኝን አገኘዋለሁ። ፍልስፍናው ጋር ስሄድም የተባልኩትን አገኛለሁ። ረቀቅ ያሉ የቢዝነስ ሰዎች ጋር ስሄድም አገኛለሁ። በተለይ ማንን ኢየሱስ ክርስቶስ ያላቸው ነገሮች በጣም ኃያል ናቸው። ስለዚህ ሰዎች ሃይማኖታቸው ወደ ትክክለኛው እውነት ካልመራቸው፣ ወደ ሰላም ካልመራቸው፣ ወደ ደስታ ካልመራቸው፣ ወደ መንፈሳዊ ኃይል ካልመራቸው question ማድረግ አለባቸው። በተለይ በአምላክ አውደ ምሕረት ላይ የምድር ስልጣን፣ የምድር ገንዘብ፣ የምድር motivation፣ የምድር ቅራቅንቦ የሚሰበክ ከሆነ ከዛ ቦታ ይውጡ። እኔ ጋር ቢመጡ እኔ ቆንጆ አድርጌ ስለ ገንዘብ አስተምራቸዋለሁ። እኔ ጋር ይመጡ ስለ ቢዝነስ አስተምራቸዋለሁ። እኔ ስለ ስኬት አስተምራቸዋለሁ። ስለ ፈራሹ ነገር anybody ያስተምረኛል። ነፍሴ ግን የምትፈልገው ፈጣሪ ራሱን ነው። Even የፈጣሪን በረከት ይሄ ቤት መእታም ፈጣሪ ራሱን ማን እንደሆነ፣ ምን ያህል ኃያል እንደሆነ፣ ብቻውን በቂ እንደሆነ የማይነግረኝ የሃይማኖት መምህር ካለ ገና አልበሰልም። እሱ ራሱ እንደኔ ነው ማለት ነው። ስለዚህ ምንድነው መጠንቀቅ ያለብን? የሚሰብከው ሰውዬ ከአውደ ምሕረት ውጪ ህይወቱ ምን ይመስላል? እውነቱ ምን ይመስላል? እኔም አሁን እዚህ ጋር ሳወራ is very easy፣ ግን truly አምላክን ማግኘት በጣም ከባድ ነው። ግን አንድ ሰው በጣም ሲበስል፣ በጣም ፈጣሪን ሲያቅ፣ በሃይማኖቱ ሲበቃ የሌሎችን ሃይማኖት መተቸት ያቆማል። ስለ ራሱ ሃይማኖት ብቻ ያወራል። ስለ ራሱ ሃይማኖት ብቻ አይደለም፣ ለሰው ማዘን ይጀምራል። ሰው ይወዳል፣ አይጠላም፣ አይነቅፍም። ያጠፉ ሰዎችን ራሱ ይረዳል። ለዚህ ደግሞ ምሳሌ አድርገን ማየት የምንችለው ኢየሱስ ክርስቶስን ካየሽ በወቅቱ በነበረ ሰዓት ኃጢአተኛውንም፣ ሃይማኖት አለኝ የሚለውንም፣ ሃይማኖት የለውም የሚለውንም፣ ባሪያውንም፣ የመንግስት አካሉንም ሁሉንም በፍቅር ነው ያገለገለው። ትክክል ናቸው አይደሉም? እሱ ግን ፍቅር ትክክል ስለሆነ አፍቅሯቸዋል፣ ወዷቸዋል፣ አላገለላቸውም። ማህበረሰቡ ያገላቸውን አላገለላቸውም። ለምን? ፍቅር ነውና ፍቅር ነው ያስተማረው። ስለዚህ እኔ ልቤን የሚገዙ መምህራን ምን አይነት ናቸው? የሌሎችን ሃይማኖት ድክመት የሚረዱ ናቸው። የሚገባቸው እንደው ትክክል ባይሆኑም እንኳ እነሱ ውስጥ ያለን አምላክ ማየት የሚችሉ ሰዎች level up አድርገዋል። ትክክለኛ የምድር አጀንዳቸውን እየኖሩ ነው። ካልሆነ ግን የሚከፋፍሉ፣ የሚሳደቡ፣ የሚወቅሱ፣ የሚተቹ ከሆኑ ግን I think ትክክል ቢሆኑም እንኳ የቀራቸው ትልቅ ነገር አለ። ምክንያቱም ኢየሱስ ክርስቶስ ምንድን ነው ያለው? የሰማይ ፀሐይ ነው፣ በመልካሙም ላይ በጥሩም ላይ ትወጣለች፣ ፍቅር ነች እንጂ አይታ ዝናብ መርጣ መቅዲ ጥሩ ሰው ናት ብላ ለአንቺ ዘንባ ለእኔ አትከለክልም። ለምን? እግዚአብሔር ስለሚወደን ስለሚያፈቅረን ነው ይህን የሚያደርገው። ይሄ ያልገባው ሰው ካለ በጣም ከባድ ነው። ሁለተኛው ነገር ያለም ምግባር ሃይማኖት የለም። ዝም ብዬ እግዚአብሔር ያፈቅረኛል እያልኩኝ ብጠጣ፣ እግዚአብሔር ይምረኛል ብዬ ብሰክር፣ እግዚአብሔር ይምረኛል ይወደኛል ብዬ ዝም ብዬ ኃጢአት ብሰራ እግዚአብሔር ሳይሆን የኔ አለማወቅና ድንቁርና እኔን ጠልፎ ይጥለኛል፣ ሲኦል ይከተኛል። እርግጥ ነው ዘላለማዊ መንግስቱን በጊዜያዊ ስራ እናገኝ፣ እርግጥ ነው ይታወቃል። ነገር ግን ከእግዚአብሔር ጋር መሆኔ በምን ይታወቃል? በምግባሬ ይታወቃል። ላስረዳሽ። ቅድም ለምሳሌ okay፣ እዚህ ቤት ድንች እንሸጣለን። ድንች ማለት መጣጤ ስኳር ድንች እንሸጣለን። ስኳር ድንችን ብትመለከቺ መሬት ውስጥ ተቀብሮ የሚበላው ስሩ ነው እንጂ ቅጠሉ አይደለም። ቅጠሉ ግን ዘርተሽው ቅጠሉ ግን ምን ይናገራል? ድንቹ መድረሱን ይናገራል። ባይበላም እንኳ ባይጠቅምም እንኳ ፍሬ መኖሩን ይነግርሻል።
ስራም ይህን ያህል አስፈላጊ ባይሆንም የእግዚአብሔርን መንግስት ለማውረስ፣ ነገር ግን በስራችን ነው የሚታወቀው። እኛ ውስጥ ሃይማኖት እንዳለ፣ እኛ ውስጥ እግዚአብሔር እንዳለ፣ እኛ ውስጥ መንፈስ ቅዱስ እንዳለ ስራችን ይናገራል። ከስራ ውጪና እሺ ምን ልታደርጊ ነው? ኢየሱስ ክርስቶስ ምንድን ነው ያለው? ቃሌን ሰምቶ የሚያደርግ ነው ያለው። ቃሌን ሰምቶ የሚያደርግ ቤቱን አለት ላይ እንደገነባ ሰው ነው። ቅድም ብዬሻለሁ አይደል? መሰረት ያስፈልጋል። ዝናብ መጣ፣ ጎርፉም ንፋሱም ነፈሰ፣ ጎርፉም ሊጥለው አልቻለም ይላል። ቃሌን ሰምቶ ግን የማያደርግ ሰው ይላል፣ የማይሰራ ማለት ነው። ቃሌን ሰማ፣ ተሰበከ። ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስት ድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ ሞተ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ አረገ፣ ዳግመኛ ይመጣል። ተሰበከለት። Okay, then what? ይመራል። ክርስትና በጣም የሚመር ነው። የሃይማኖት መንገድ በጣም የሚመር፣ ምድር ላይ ትግል አለው። ያንን ግን ማድረጌ ነው እግዚአብሔርን ማግኘቴና አለማግኘቴ የሚናገር።
የተወዳችሁ የሰዎቻችን ኦርቶዶክሳውያን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ማድረግ፣ share ማድረግ ማዳረሳችሁ እንዳይዘነጋ የሚል መልእክቴን ለማስተላለፍ ወዳለሁኝ። ተሰነባበትኩኝ። ሰናይ ቆይታ ይሁንላችሁ።